ስለዚህ የምንናገረውን ነገር በደንብ አድርገን ማጤን፣ የምናስበውን ነገር በደንብ አድርገን ማጤን ያስፈልጋል። ምንድነው የምጠራው ነገር ወደ ህይወቴ? ምንድነው የምናገረው ነገር ወደ ህይወት? እግዚአብሔር እንደማይችል የምትናገር ከሆነ ለአንተ አይችልልህም፣ ለእኔ ግን ይችልልኛል። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ስንት ነው? አንድ ነው። መቼ መቼ እግዚአብሔር እናንተን አስመልጧችኋል? በሞትና በሕይወት መካከል እግዚአብሔር በሕይወታችሁ ጣልቃ አልገባም ወይ? እግዚአብሔር ጣልቃ ከገባ አሁን የሆነ ሞት ሲመጣ እግዚአብሔር እኮ ከዚህ በፊት ከዚህ ሞት አስመልጦኛል፣ ይህንን ደግሞ ምን ይለዋል? አመልጠዋለሁ ስትል እግዚአብሔር ያስመልጥሃል። ስለዚህ ጳውሎስ ፈርቶ ስለነበረ እግዚአብሔር መጣና አትፍራ፣ አድንህ ዘንድ እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ ምን አይልም አይችልምና ተናገር፣ ዝምም አትበል። በዚህ ደግሞ የማድናቸው ብዙ ሰዎች አሉ ይላል። አንተ ካልተናገርክ ጠላት ስለሚናገር ስለሚያወራ ያሳምንሃል። ስለማን ነው ስለምን ልናገር ምን ላውራ የምትሉ ዛሬ የምታወሩትን ነገር እነግራችኋለሁ። ድል ትነሳላችሁ። አሸናፊ እሆናለሁ በሉ እስኪ። ስለ እግዚአብሔር ተናገር። አንደኛ ስለ አምላክ ባህሪ ተናገር። ብትወድቅ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ እግዚአብሔር ብርሃን ይሆንልኛል ብለህ አውራ። ኢየሱስ ጌታ ነው። ዳዊት አንዱ ባህሪው ምንድነው? የመናገር ባህሪ አለው። የሚናገረው ስለ ራሱም ስትፈልጉ ያመጣበታል። ስለ ራሱም ያወራል፣ ስለ እግዚአብሔርም ያወራል። እግዚአብሔር ጨለማ ሲያጋጥመው እግዚአብሔር ብርሃኔና መድኃኒቴ ነው። ኢየሱስ ያድናል። ሃሌሉያ። ህመም ሲያጋጥመው እግዚአብሔር መድኃኒቴ ነው። ኢየሱስ ጌታ ነው። ስለዚህ ስለ እግዚአብሔር ተናገር። ስለ ጠላት ትልቅነት በስማም እኔ ጋማ ያለው እኮ እኔማ በዘር ውስጥ ያለው ነገር ምናምን አትበል። ኢየሱስ ጌታ ነው። እግዚአብሔር ከዘር መንፈስ ይበልጣል። ይበልጣል ብቻ ልናወዳድራቸው አልችልም። ልናገርም አልደፍርም በዚህ ጉዳይ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ይበልጣል በሉ እስቲ። ስለ እግዚአብሔር አወራለሁ በሉ እስቲ። ስለ እግዚአብሔር የምታውቁትን መናገር ስትጀምሩ እግዚአብሔር ስለ እናንተ መንቀሳቀስ ይጀምራል። ሃሌሉያ! ኢየሱስ ጌታ። እንዲህ በዚህ ምድር እስካላችሁ ድረስ የሚያስፈራ የሚያስደነግጣችሁ ነገር በጣም ብዙ ሊሆን ይችላል። ነገር ግን እናንተ ካፋችሁ ሁል ጊዜ እንደ ቆሬ ልጆች ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢሄዱ እኛ ምን አንልም፣ አንፈራም። የያዕቆብ አምላክ ከማን ጋር ነው? ከእኛ ጋር ነው። ስለ እግዚአብሔር ማውራት ማለት ያ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። መጽሐፍ ሲናገር ፍጥረት የእግዚአብሔርን ታላቅነት ምን ይላል ይላል? ይናገራል። ወይም ሰማያት የእግዚአብሔርን ክብር ያወራሉ፣ ይናገራል። ከፍጥረት ካነስክ መውደቅ ነው። ኢየሱስ ያድናል። ሃሌሉያ። ሰማይ የእግዚአብሔርን ትልቅነት ያወራል አያወራም? ምን ብሎ ነው የሚያወራው? እኔ ትልቅ ነኝ፣ ግን ደግሞ እኔን የፈጠረኝ ከእኔ በላይ ብሎ ይናገራል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አንተ የሰማይን ያህል ማውራት ካልቻልክ ምሰሶን እየሰበርከው። እግዚአብሔር ሁሉን ቻይ ነው፣ ሁሉን ቻይ አይደለም? ሁሉን ቻይ ነው። የኔን ነገር ግን አያየውም ማለት ስትጀምር እግዚአብሔር የኔን ነገር አይችለውም ማለት ጀምራል። ስለዚህ ስለ እግዚአብሔር ባህሪ እግዚአብሔር እንደማይጥልህ እኛ ሁሉ ጊዜ የምናውጀው ነገር አለ አይደል? እግዚአብሔር ፍቅር ነው፣ ፍቅርነቱን ምን ይላል? ይገልጣል። እግዚአብሔር መሐሪ ነው፣ ምሕረቱን ምን ይላል? እግዚአብሔር አባት ነው፣ አባትነቱን ምን ይላል? የእግዚአብሔርን ባህሪ መናገር ስትጀምር ጠላት በአንተ ፊት መቆም ምን አይልም? አይችልም። በሉኝ እስቲ ሃሌሉያ። ስለዚህ ስለ እግዚአብሔር እንዳትናገር ካደረገ ጠላት አሁን 1-0 እየመራክ ነው። ገመድ አንድ ዙር እንዳዞረብህ መጀመሪያ ሳያዞርብህ አንተ ልታዞርበት ይገባል። ልታስረው ማለት ነው። ግልጽ ነው ማውራው ነገር። አንድ ዙር ካዞረብህ በኋላ የተወሰነ percent ምን ብለዋል ማለት ነው? አስሯል።
እንደዚህ ካልኩኝና አንድ ዙር ገመድ ከዞረብኝ የተወሰነ percent በዛ ምን ተብያለሁ። ያችንም በጥሼ ማምለጥ ምን ልል እችላለሁ። ጠላት ግን ሁለተኛ ዙር ሊደግም ነው የሚያስብ፣ ሶስተኛ ዙር ሊደግም ነው የሚያስብ፣ አራተኛ ዙር ከደጋገመ በኋላ ያንን የታሰርክበትን የህይወት circle አምነህ ትቀበለዋል። ኢየሱስ ጌታ ነው። አልያዝም በሉ እስቲ። ስለ እግዚአብሔር እናገራለሁ በሉ እስቲ። በጥሼ እሄዳለሁ በሉ እስቲ። ሃሌሉያ፣ ክብር ለኢየሱስ ይሁን። ሁለተኛ እኛ ሀገር በጣም የማይፈለግ ነገር ነው፣ ግን ልንገራችሁ፣ ስለ ራሳችሁ ተናገሩ። ስለ ራሴ እናገራለሁ በሉ እስቲ። ሰው እኛ ሀገር ስለ ራስ ስትናገር፣ ጌታ ኢየሱስ አንድ ጊዜ ስለ ራሱ አወራ። አይሁድና ኢትዮጵያ ትንሽ የመመሳሰል ባህሪ ያላቸው፣ ስለ ራሱ ተናገረ እና ከዛ አንተ ስለ ራስህ ስለምትናገር ምስክርነት false ነው፣ ውሸት ነው። በቃ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለምን አንድ ሰው ስለ ራሱ ከተናገረ ይሄ ሰውዬ ትዕቢተኛ ነው ወይንም እንደዛና እንደዚህ ነው እንላለን። ስለዚህ ስለ ራሳችን ግን እኔ እኮ ማረባ ነኝ ምናምን የሚለው ትሁት ነው እንላለን። ትሁትና እንደዚህ አለ፣ ትሁትና እንደዚህ አለ በለው እስኪ። እግዚአብሔር ነህ ያለህን ነህ በለው እስኪ። እግዚአብሔር ናችሁ ያላችሁን ነገር መናገር ማውራት ኃጢአት አይደለም። እግዚአብሔር በእናንተ የሰራውን ስራ መናገር ኃጢአት አይደለም። ኢየሱስ ጌታ ነው። ስለ ራስህ የማትናገር ከሆንክ ዝቅተኛ ሰው ሆነህ ትቀራለህ። ድል አይከብህም። አንድ ጊዜ ዳዊት በጎልያድ ታሪክ ሁላችሁ ታውቁታላችሁ ሀሳቡን። ሳኦል ጋር ተጠራ፣ መጣ። ከዛ አየውና አንተ ልጅ ነህ፣ እንዴት ይሆናል ይሄ ነገር ከባድ ነው፣ ሰውየው እኮ ጦረኛ ነው ማለት ንጉሱ ሲለው ስለ ራሱ ነው ያወራው። እግዚአብሔር ምናምን አላለም። መጀመሪያ እኔ የአባቶቼን በግ ስጠብቅ እዛ አንበሳ ይመጣል፣ ድብ ይመጣል፣ ይዘዋለሁ፣ መታዋለሁ። ስለማን ነው ይሄ? ስለ ራሱ ነው የተናገረው። ኢየሱስ ጌታ ነው። እግዚአብሔር በአንተ ያደረገውን ጥቂት ነገር ማውራት ካልቻልክ ሌላ የሰፋ ነገር ውስጥ አትገባ። እድል ያገኘው ሰውየው ስለ ራሱ ስላወራ ብቻ ነው። ደግሞ ስለ ራስ አውራ ሲባል ደግሞ ያቺ ሽጉጥ እያወጣ እንዳትተኩስ እንትኗን ማለት ነው፣ ፈጠራዋን። ኢየሱስ ጌታ ነው። ግን መቼ መቼ እግዚአብሔር እናንተን አስመልጧችኋል? በሞትና በሕይወት መካከል እግዚአብሔር በሕይወታችሁ ጣልቃ አልገባም ወይ? እግዚአብሔር ጣልቃ ከገባ አሁን የሆነ ሞት ሲመጣ እግዚአብሔር እኮ ከዚህ በፊት ከዚህ ቦታ አስመልጦኛል፣ ይህንን ደግሞ ምን እለዋለሁ አመልጠዋለሁኝ ስትል እግዚአብሔር ያስመልጥሃል። ኢየሱስ ጌታ ነው። አመልጣለሁ በል እስኪ። ሃሌሉያ። አንተ በአንተ የሰራውን እግዚአብሔር በሌላ ሰው አልሰራውም፣ አልሰራውም በሉ እስኪ። ብዙ ይሰራ የለው እንዳትሉ፣ ይኸው በዛ ሰው የሰራው በራሱ ነው የሰራው፣ በዛው ሰው ነው የሰራው። በአንተ የሰራትን ግን ትንሿን ነገር አውራ፣ ተናገር። እግዚአብሔር ይሄንንና ይሄንን በእኔ ሕይወት ላይ ምን ብሏል አድርጓል። ክብር ለኢየሱስ ይሁን ብለህ መናገር ስትጀምር ጠላት 50% ተሸንፏል። አንተ ወደ ሁለተኛው ድል እየተሻገርክ ነው። ክብር ለኢየሱስ ይሁን። ከዛ ሲነግረው ተደመመ። አንበሳ፣ ድብ፣ እስቲ ቆይ ልብስ ምናልባት አሁን እንግዲህ እሱ በልብስ መስለው ማለት ነው። በልብስ አይደለም በሉ እስቲ። እግዚአብሔር ባለማመደን ነው በሉ እስቲ።
እግዚአብሔር ባለማመደን።
እግዚአብሔር አሁን እግዚአብሔር መስማት ለምሳሌ እኔን የሚያለማምድበትና እሱ የሚያለማምድበት common የሆኑ ነገሮች አሉ። Common ከሆኑት ውጪ ግን ደግሞ የጋራ ከሆኑት ነገሮች ውጪ ደግሞ የተለያየ እሱን የሚያለማምድበት መንገድ አለ፣ እኔን ደግሞ የሚያለማምድበት መንገድ አለ። አንተ የተለማመድክበትን መንገድ እኔ ላለማመደው እችላለሁ፣ የፈለገ ነገር ውስጥ ብሆን ማለት ነው። ስለዚህ የተለማመድክበትን መንገድ እውቅና መስጠት ካልጀመርክ ወደ ሁለተኛው ድል ምን አትልም፣ አትገባም። በጣም ብዙ ሰው እኔ በሰማሁት መንገድ ካልሰማ በጣም false ነህ ይላል አይደል? እኔ ድል ባረኩበት መንገድ ድል ካላረክ ድል ድል አይደለም ይላል አይደል? እግዚአብሔር ግን አንተን እያሰለጠነ ያለው አንተ በምትሄድበት መንገድ ድል እንድታደርግ ነው። ኢየሱስ ያድናል። ስለዚህ እግዚአብሔር በሕይወታችሁ ያደረገውን ነገር በሙሉ ይፈልገዋል ከእናንተ እንድታወሩ። እግዚአብሔር ሌላው ይቅርና ትንሽ ነገሮች ነው። መና ከሰማይ ወርዶ መግቧቸው ይሄንን በጎሞር ስፈሩና አስቀምጡት። ልጆቻችሁ ሲጠይቋችሁ አባቶቻችን በምድረ በዳ ሲያልፉ ሲሄዱ እግዚአብሔር የመገባቸው መና ነው ትላለህ። ምስክርነት ይፈልጋል ማለት ነው።
ስለዚህ በእያንዳንዳችን ህይወት እግዚአብሔር ማድረግ የሚፈልገው ነገር ምስክርነት ይፈልጋል። ያ ምስክርነት ደግሞ ወደ ቀጣይ ድሉ ይመራቸዋል። ክብር ለኢየሱስ ይሁን። ስለ ራሴ እናገራለሁ በሉ እስቲ። በየትኛውም አይነት መንገድ ውሰዱ፣ በመንፈሳዊ ውሰዱ፣ ደግሞም ደግሞ በዓለማዊ በትምህርትም ብትሄዱ ስለ ራሳቸው የማይናገሩ ጎበዝ ሰው ማን ነው ሲባል እኔ ጎበዝ ነኝ የማይል ሰው ሰነፍ ነው የሚሆነው። ለምን? ጉብዝና የሚለውን ነገር ለማን ሰጥቷል ማለት ነው? አጠገቡ ላለ ለሆነ ሰው ሰጥቷል ማለት ነው። ስለዚህ ጎበዝ መሆን ምን አይልም አይችልም። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ያደረጋትን ነገር በሙሉ በህይወታችሁ መናገር አለ። ህልም ካያችሁ ስለ ህልማችሁ ማውራት አለብን። ራእይ ካያችሁ ስላያችሁት ራእይ ማውራት አለብን። እግዚአብሔር በእኔም ይሰራል በሉ እስቲ። በጣም ነው እግዚአብሔር በሰዎች ለእናንተ ካደረገው ይልቅ በእናንተ ለእናንተ ያደርግ ይመጣል። እውነቴን ነው የምልህ። በእናንተ ለእናንተ ያደረገው ነገር ሰፊ ነው። እናገራለሁ በጌታ በኢየሱስ ስም ባዶ ነገራችሁ ሙላት ያገኘዋል፣ ያገኘዋል በሉኝ እስቲ። ተናገሩ። ዝም እንድትሉ የሚያደርጋችሁ ጠላት ነው። ቤታችሁ ግቡና በቤታችሁ ላይ አውሩ። ትቀየራለህ፣ ትወጣለህ፣ እግዚአብሔር እንዲህ ያደርግሃል ብላችሁ declare አድርጉ። ያ ነገር ሲሸሽ ታዩታላችሁ። የማትፈልጉ ነገር ዝም ካላችሁት እሱም እንደተስማማችሁት ነው የሚያስብ። ማትፈልጉ ነገር ራሱ እንደተቀበላችሁት ነው የሚያስብ። የመንፈስ ዓለም የንግግር ዓለም ስለሆነ ማለት ነው። ክብር ለኢየሱስ ይሁን። እናገራለሁ በሉ እስቲ። ዝም አልልም በሉ እስቲ። ስለዚህ አንደኛ ስለ እግዚአብሔር ተናገሩ። ሁለተኛ ስለ ራሳችሁ አውሩ፣ ስለ ራሳችሁ ተናገሩ። ሶስተኛ ነገሮችን select አድርጋችሁ በእነዛ ነገር ላይ አውሩ። ፋይናንስ ከሆነ የችግሩ ነገር ያንን ፋይናንስ እየጠራችሁ ስሙን ተናገሩ፣ መምጣት ይጀምራል። የማትጠሩት ነገር ወደ እናንተ ምን አይልም አይመጣም። የልጅ ችግር ከሆነ ጥሩት። ስትጠሩ፣ ስትናገሩበት፣ ስትናገሩበት፣ ስትናገሩበት መምጣት ይጀምራል። የማትጠሩት የማትናገሩበት ልጅ አይመጣም። ይህ መንፈሳዊ ዓለም፣ ይሄ ፍጥረታዊ ዓለም ጉዞ የምትመለከቱት፣ ሰማዩ የምታዩት፣ ምድር የምታዩት፣ ቢንቀሳቀሰው በሙሉ የምታዩት በጥሪ ነው የመጣው፣ በንግግር ነው የመጣው። ማን ነው የጠራው? ማን ነው የተናገረው? እግዚአብሔር ነው የተናገረው። እኛ ግን በእግዚአብሔር ችሎታ ስለምናምን፣ በእግዚአብሔር ችሎታ ስለማምን በሉ እስቲ።
በእግዚአብሔር ችሎታ ስለማምን፣
በእግዚአብሔር ችሎታ ስለምናምን እንጠራለን፣ እንናገራለን። እግዚአብሔር በእኛ ስለሚያወራ ክብር ለኢየሱስ ይሁን። እግዚአብሔር በእኔ ያወራል በሉ እስቲ። የምታወሩት፣ የምትናገሩት፣ የምትሉት ነገር እናንተ እንኳን ንቃት ሳይኖራችሁ እሱ ራሱ ግራ አውጥቶ ይሄዳል። ኢየሱስ ያድናል፣ ይሄዳል በሉ እስቲ። የሰው ህይወት የሚመራው በሶስት ነገሮች ነው። የሰው ህይወት ህይወታችንን ሳናውቀው የምንመራው በሶስት ነገር፣ አንደኛ በሀሳባችን ነው የምንመራው። ሀሳብ የህይወታችን መንገድ፣ የምናስበውን ነገር ነው የምንኖረው። ሰው የማያስበውን አይኖርም። ክብር ለኢየሱስ ይሁን። ሁለተኛ ንግግር ነው። ንግግራችን አሁን ባልኳችሁ መንገድ ነው። ስለ እግዚአብሔር በማውራት፣ ስለ ራሳችን በማውራት፣ ነገሮቻችን ላይ በመናገር መቃኘት መቻል አለብን። መልካም መልካሙን በማውራት ነው። ክብር ለኢየሱስ ይሁን። ሶስተኛው ግን ተግባራዊ ነገር ነው። የአንደበታችን ቃልና የእግራችን ወይም ህይወታችን ስርዓት አንድ ካልሆነ አይሆንም፣ አይሆንም። ላይ ሲናገር የአንደበቴን ቃልና የልቤን ሐሳብ ስንት አድርግልኝ? አንድ አድርግልኝ። በልባችን የምናስበው ነገርና በአንደበታችን የምንናገረው ነገር አንድ ካልሆነ አይሆንም። ወይም ደግሞ ብዙ እየተናገርን እኔ እንደዚህ ነኝ እያልን ስለ እግዚአብሔርም እያወራን ስንሄድ ግን በመንገዳችን ግን የተለየ የህይወት ስርዓት ካለንም አይሆንም። ስለዚህ እነዚህ ሶስት ነገሮች ስናጣምራቸው በህይወታችን ላይ ስኬት ይጀምራል፣ ክንውን ይጀምራል። መልካም ይሆንልኛል በሉ እስቲ። ስኬት ይሆንልኛል በሉ እስቲ። መልካሙን አስባለሁ በሉ እስቲ። መልካም እናገራለሁ በሉ እስቲ። መልካም እኖራለሁ በሉ እስቲ። ዛሬ በጌታ በኢየሱስ ስም እናገራለሁ፣ መልካም ነገር ያገኛችኋል። ምድረ በዳችሁ ሁሉ ይለመልማል። አዲስን ነገር ወደ ቤታችሁ እጠራለሁ፣ ወደ ህይወታችሁ እጠራለሁ፣ ወደ ኑሯችሁ እጠራለሁ። ሃሌሉያ። የለም አትበል፣ አለ። አጠገባችሁ ነው ያለው የምትፈልጉት ነገር፣ የምትፈልገው ነገር አጠገብ ያለው በሉ እስቲ። አጠገባችሁ ልክ እንደ እስራኤል ልጆች አንዳንድ ሰው እግዚአብሔር አሁን በዚህ ባለሁበት ሁኔታ፣ አሁን እነሱ ምንድን ነው ያለው? ባለንበት ምድረ በዳ እግዚአብሔር እኛን ስጋ መመገብ ይችላል? ይችል ይመስላችኋል? ምናምን እየተባባሉ አወሩ ማለት ነው። ክብር ለኢየሱስ ይሁን። እና ቤታቸው ቁጭ ብለው ነው ያወሩት ነገር ይሁን እግዚአብሔር ሰማቸው እና ሙሴ ጋር ይህ ህዝብ አማኝ ያሙኛል፣ እግዚአብሔር በዚህ ምድረ በዳ ውስጥ እኛን መመገብ ይችላል አሉኝ በቤታቸው ቁጭ ብለው ብሎ እግዚአብሔር ተናገረ። ለእናንተ ያልታያችሁ ነገር የለም ማለት አይደለም። አጠገባችሁ ነው ያለው። አይናችሁ ስላልተከፈተ ነው፣ ስላላየን ወይም ጥሰን ስላልወጣ ነው። አሁን እንቁላል ብያቸዋለሁ። እንቁላል ጫጩቷ ውስጧ እያለች የእሷ ዓለም ምንድን ነው? የእሷ ዓለም የት? ያቺ እንቁላል ነች። እና እዛ ውስጥ ያለውን ትበላለች፣ ምን ትላለች ምናምን እና ሌላ ዓለም ያለ ምን አይላት አይመስላትም። እና ቀኗ ግን ሲደርስ 21 ቀን አይደለም የሚታቀፉት? እኔ አውቃለሁ፣ ድሮ ልጅ እያለን ዶሮ እናረባ ነበር እና ድምፅ ያሰማል። እንቁላሉ ድምፅ ያሰማል ከውስጥ ማለት ነው። እና እናትየው ምንድን ነው የምታደርገው? ትሰማለች። ድምፅ ያሰማውን ቋ ታደርግለታለች፣ ታወጣዋለች። ድምፅ ታያለች፣ ትሰማለች፣ ቋ ታደርጋለች። እና የሞተው ድምፅ አያሰማም። የበሰበሰ የለም እንቁላል እሱ አያሰማም፣ ትዘለዋለች። ይሰማል። እናንተ ራሱ እንዲህ ስታደርጉ ድምፅ ይሰማል። ቋ ታደርጋለች፣ ትሰራለች። እንደጠበበ የሚያስታውቀው ያለውበት ሁኔታ አልተመቸኝም ብለህ መጮህ ስትጀምር ነው። ሃሌሉያ! ኢየሱስ ጌታ ነው። አለበለዚያ ያለበት ሁኔታ ተስማምቷል ማለት ነው። እየበላሁ ነው፣ እየጠጣሁ ነው፣ ሰላም ነው አገሩ ማለት ነው። ኢየሱስ ያድናል። ሃሌሉያ! እጮሃለሁ በሉ እስቲ፣ ዝም አልልም በሉ እስቲ፣ ያለሁበት ሁኔታ አይመጥነኝም በሉ እስቲ። ሃሌሉያ! የተሸፈናችሁበትን ቅርፊት ዛሬ በኢየሱስ ስም ሰብሬዋለሁ። በጌታ በኢየሱስ ስም ሰብሬዋለሁ። በጌታ በኢየሱስ ስም ሰብሬዋለሁ። ሌላ ዓለም አለ። እግዚአብሔር ለእናንተ ያዘጋጀው መልካም ነገር አለ። ሃሌሉያ! ከዛ ከሰበረች በኋላ እናቷን ታያለች ምናምን፣ ወደሚለቀም ሌላ የህይወት ስርዓት ውስጥ ትገባለች ማለት ነው። ሰፊ ነገር እግዚአብሔር ይዞልኛል በሉኝ እስቲ። በጌታ በኢየሱስ ስም ጠባብነት ከላያችሁ ላይ ሰብሬያለሁ። እግዚአብሔር ሰፊ ነው የሚል ሰው አሜን ይለኛል። የትውልዱ ነኝ የሚል ሰው አሜን ይለኛል። የበረከት ሰው ነኝ የሚል ሰው አሜን ይለኛል። ያሳታ ዳላቦሲያ የእናንተ ነው ስፋት። እግዚአብሔር ግን ያመናችሁትን ያህል ስለሆነ የሚያስኬዳችሁ። እግዚአብሔር የመረጣችሁትን ነው የሚሰጣችሁ። የምትፈልገው ነገር፣ የምትስበው፣ በቃል የምትስበው ነገር ሁሉ ወደ አንተ ይመጣል። ስለዚህ ምንድን ነው የምጠራው ነገር ወደ ህይወቴ? ምንድን ነው የምናገረው ነገር ወደ ህይወቴ? እግዚአብሔር እንደማይችል የምትናገር ከሆነ ለአንተ አይችልልህም፣ ለእኔ ግን ይችልልኛል። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ስንት ነው? አንድ ነው። እኔ የማልችል ሰው ነኝ፣ የማልረባ ሰው ነኝ የምትል ከሆነ እነግርሃለሁ፣ ጎልያድ ፊት፣ አስቸጋሪው ነገር ፊት ስትቀርብ አንገቱን ለአሞራ ቆርጦ የምትሰጥ ሳይሆን አንገትን ቆርጦ ምን ይላል? ይሰጣል። ስለዚህ የምንናገረውን ነገር በደንብ አድርገን ማጤን፣ የምናስበውን ነገር በደንብ አድርገን ማጤን ያስፈልጋል። መልካሙን አስባለሁ በሉ እስቲ። መልካሙን እናገራለሁ በሉ እስቲ። መልካሙን አደርጋለሁ በሉ እስቲ። አሸናፊ ሰው ነኝ በሉ እስቲ። ሃሌሉያ። የጳውሎስ ጥሪ ያ ስለሆነ ነው። መነሻ ሀሳቤ አይደለም። የጳውሎስ ጥሪ ወንጌል መስበክ። በቃ ጳውሎስ የሚኖርለትም የሚሞትለትም ያ ብቻ ስለሆነ እግዚአብሔር መጣና ተናገር፣ ምን አትበል፣ ዝም አትበል፣ አትፍራ አለው እግዚአብሔር። ለእናንተ ደግሞ በሕይወታችሁ ሰርክል ተናገሩ፣ ዝም አትበሉ፣ አትፍሩ። ኢየሱስ ጌታ ነው። እናገራለሁ በሉ እስቲ፣ ዝም አልልም በሉ እስቲ፣ አልፈራም በሉ እስቲ። ሃሌሉያ።
እዚ እግዚአብሔር የተመሰገነ ይሁን። እግዚአብሔር ድንቅ ነው። እግዚአብሔር ልዩ ነው ለኔ። በህይወቴ እግዚአብሔር ብዙ ነገር አድርጎልኛል። ወገኖቼ እኔ ከብዙ ስራት የወጣው ነኝ፣ ከብዙ ነገር የወጣው ነኝ። ጌታ ግን ስለመረጠኝ፣ ስላሰበኝ፣ ስለፈለገኝ ለእኔ ድንቅ ነገር አድርጎልኛል። አሁን እኔ ከዚህ ቤት ብዙ ነገር ተደረገልኝ። እውነቱ እግዚአብሔር ትልቅ ነው። እግዚአብሔር አሁን እኔ ባለፈው መጥቼ ያው ግንቦት ወር ላይ ነው፣ ያው የድግምት አሰራር ነው ከኔ ላይ ተወገደ። እሷ ደግሞ ልጄ ነች። ማትሪክ 12 ክፍል ወሳጅ ነበረች። 2 ወር ሳትማር ትምህርት ከዚህ ጀምሮ እዚህ ድረስ እጇ አብጦ እየጠቆረ በቃ ያዛጋታል። መቀመጥ አትችል፣ አትበላም። በጣም ችግር ላይ ነበርኩኝ። አሁን እዚህ ቤት አንድ ቀን መጣሁኝ። የሆነች እህት ነች፣ አንድ እህት አለች፣ ወስ አመጣችኝ። እዚህ ቤት ቀን እኔ ያው የድግምት መንፈስ ከላይ ላይ ሄደ። እሷን ደግሞ ይዘሻት ነው ያለኝ ነብዩ። ይዣት መጣሁኝ ማታ። ወዲያው ነው እግዚአብሔር ለእኔ miracle ነው የሆነልኝ በእውነት። ወዲያው ነው በቃ ተጸለየላት። በሁለተኛው ቀን ጠፋ። ሰውን እስከሚገርመው ድረስ እህቴ ያው እዚህ የካባዶ ነች፣ ይሰበን በጌታ አይደለችም። እሷ ሁሉ መታ ከእሷ ላይ ሁሉ ያው የጭንገፋ መንፈስ ነው ከላይዋ ላይ የተባረረው። አሁን እግዚአብሔር ታዲያ ለእሷ ድንቅ ነገር አደረገልኝ። ማትሪክ ተፈትነ ጌታ እግዚአብሔር ለእኔ ድንቅ ነገር አደረገልኝ። እግዚአብሔር ትልቅ ነው። እግዚአብሔር ድንቅ ነው። እግዚአብሔር ትልቅ ነው። ወገኖች እግዚአብሔርን ያዙት። ኢየሱስ ተአምር ሰሪ ነው። ድንቅ ነው ለእኔ። አመሰግናለሁ።
እስቲ አንቺ ስምሽንና የተደረገልሽን ነገር በአንቺ አንደበት ንገሪኝ።
እኔ ስሜ ፍሬህይወት ይባላል እና በቃ ከግማሽ ሴሚስተር ጀምሮ እጄ በጣም ያብጣል። ምንም ነገር መያዝ አልችልም እና 2 ወር ምናምን በቃ ትምህርት ቤት አልሄድኩኝም። መጻፍ ምንም ነገር ማድረግ ስለማልችል ማለት ነው። ከዛ በቃ ብዙ ቦታ ሄጃለሁ። ዶክተር አይቶኛል። ምንም ለውጥ አልተገኘም ነበር። በቃ በዛች ምሽት ትልቅ ነገር አድርጎልኛል እግዚአብሔር። በጣም አመሰግናለሁ።
አጨብጭቡላት። ክብር ለኢየሱስ ይሁን። ከዚህ በኋላ ደግሞ እግዚአብሔር አምላካችን የልቀትን የከፍተኛነትን መንፈስ በላዩ ላይ ያመጣል። ኢየሱስ ጌታ ነው። በአምላኬ በእግዚአብሔር ስም ሕይወትሽን ነገርሽን ሁሉ ባርካለሁ። ከዚህ ቀን በኋላ በአምላኬ በእግዚአብሔር ስም ታላቅነቱ እንዲያገኝሽ ጸልያለሁ። በኢየሱስ ስም ነፃነትሽን ተቀበይ። የድግምት ስራ ሁሉ ፈርሷል። በጎነቱ ሕይወታችሁን ያግኘው። ሃሌሉያ! ለጌታ እልልታና ጭብጨባ። እግዚአብሔር ያሳየኛል። አንተን እግዚአብሔር ከሞት ሲያሻግር ልክ ሰው ከመሰናከል እንደሚያልፍ እንደዛ ሞት አጣብቂኝ ውስጥ ገብተህ እግዚአብሔር ሲያወጣ አየሁ። አናኔ ሴባ ያወጣሁበት ደግሞ እኔ ምክንያት አለኝ። በአንተ ያለኝ ፕሮግራም ስላላለቀ፣ በአንተ ያለኝ ፕሮግራም ስላልተደመደመ፣ ብዙ ስራ ስላለኝ ነው ከብዙ ሞቶች አንተን ያሻገርኩበት። ራፋታታታታታታታ ዛሬ በእግዚአብሔር ስም መንገድ ሁሉ ይከፈት። ዛሬ ያንተ የተያዘ ነገር ሁሉ የሚፈታበት ቀን ነው። እኔ ልክ ግራና ቀኝ እንደሚያዝ ሰው ነገር እንደዛ ተይዞ ነው ማየው። በዚህና በዚህ እንደተያዘ ሰው እውነት ነው፣ እውነት ነው። ልክ በግራና በቀኝ እንደተያዘ ሰው ተይዘህ ነው የማየው። ትክክል ነው። አዎ፣ ዛሬ ግን እግዚአብሔር ነገሩን የሚፈታበት ቀን ነው ይለኛል። እግዚአብሔር ደግሞ ከብዙ ሞት አስመልጬዋለሁ። ያስመለጥኩበት ምክንያት ደግሞ ልባርከው በሱ ያለኝን ስራ ልሰራ ስለምፈልግ ነው አለ። ዛሬ በጌታ በኢየሱስ ስም መሻገር ባንተ ላይ ሆኖብሃል። አላቦሮቦ ሰበጀኔ ሲምባ በኢየሱስ ስም ከዚህ ቀን በኋላ ታላቅ ሆነህ ትነሳለህ። ከዚህ ቀን አንተ የምትመክረው ምክር፣ አንተ የምትመክረው ምክር፣ አንተ ይህንን ብታደርግ ብለህ የምትመክረው እንኳን ምክር ትልቅ ነገር ነው የሚሆነው። ትልቅ ነገር ነው የሚሆነው። አሁን ግን አንተ የመከርካቸው እንኳን ይሄና ይሄ ቢሆን ያልከው ሰው ይሳካለታል ቶሎ። አንተ ግን ነገር ተይዞ ነገር በቃ ተወጥሮ ነው ያለው። እግዚአብሔር ግን ከዚህ ቀን በኋላ ላንተ የወጣውበት ነው አለ። ያቶራ ሴናማ ፈታው። ተአምራት በኢየሱስ ስም ይከተላል። ከዚህ ቀን በኋላ አዲስ ነገር በሕይወት ላይ ይበቅላል። በጌታ በኢየሱስ ክርስቶስ ደም፣ በጌታ በኢየሱስ ደም በዘር ውስጥ የሚሰራ ኃይል ይመታ። በዘር ውስጥ የሚሰራ ኃይል ይመታ። በዘር ውስጥ የሚሰራ ኃይል ይመታ። በዘር ውስጥ የሚሰራ አንድ ከጥቂት ጊዜ ወደዚህ ደግሞ እንደ ህመም እንደዚህ ማጅራት ጨምድዶ የሚይዝ ነገር አያለው። እውነት ነው። ዛሬ ግን ይህንን የጠላት አሰራር ሰብሬ ያለው ከህይወት ላይ ይላል ጌታ። እግዚአብሔር በአንተ አጀንዳ አለው። እግዚአብሔር በአንተ ፕሮግራም አለው። ስለዚህ እግዚአብሔር ጠላት ይነካ ዘንድ አልፈቀደም። ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ ስም የሚቃወሙ ሁሉ ወድቀዋል። የሚገዳደሩ ሁሉ፣ በአንተ ላይ የሚናገሩ ክፉ ቃል ሁሉ ወደ ራሳቸው ተመለሰ።
በእግዚአብሔር ከዋክብት ቤተ ክርስቲያን የሚቀርብ የእግዚአብሔር ሰው ሐዋርያው ሙሴ ሙሉጌታ ዘወትር አርብ ከምሽቱ 4 ሰዓት በኢቫንጀሊካል ቲቪ ይከታተሉን። የእግዚአብሔር ከዋክብት ቤተ ክርስቲያን አድራሻችን አዲስ አበባ የካ አባዶ ገደራ ፖሊስ ጣቢያ ፊት ለፊት። ለበለጠ መረጃ ስክሪኑ ላይ ባለው ስልክ ቁጥር ያግኙን።